طيب፣ ስለዚህ ይሄ ቀጥታ استوى ارتفع የሚሉት ቃላቶች በደረጃ በሚል ምን አይነት በሚል አይነት ማዕና እንደማይመጣ ይሄ ግልጽ የሆነ ምንድነው ማስረጃችን ነው ማለት ነው። በቀጥታ ማለት ነው እሳቸው የተረዱት ምንድነው? አላህ Subhanahu Wa Ta'ala ከአርሽ በላይ። በተቃራኒ የተረዳው ሰውዬው የተረዳው ማን ነው? استولى ማለት ነው ብሎ ሲላቸው ያኒ استولى እንደዚህ ነው ብሎ አሁን በተነገረው መልኩ አስረዱም ማለት ነው። ስለዚህ ሰለፎች استوى ارتفع የሚለውን ቃል በቀጥተኛ መልኩ የሚረዱት የትኛውን ነው? ያኔ حسي በሆነ መልኩ ከዓርሽ በላይ መሆኑ ነው ማለት ነው። ከዓርሽ በላይ መሆኑ ነው ማለት ነው። ሁለተኛ ልጨምርልህ፣ አብዱላህ ኢብኑ ሙባረክ رحمه الله تعالى شيخ الإسلام ምን አሉ መሰላችሁ? لا نقول كما قالت الجهمية፣ ጀህሚዮች እንደሚሉት አንልም አሉ። إنه في الأرض هاهنا፣ ይሄ በምድር እኮ እዚህ ነው ብለው ጀህሚዮች እንደሚሉት አንልም። አላህ Subhanahu Wa Ta'ala እዚህ ነው፣ በምድር ላይ ነው፣ ሁሉም ቦታ ነው የሚል እምነት አላቸው የመጀመሪያዎቹ ጀህሚዮች ማለት ነው። ሙተአኺሮቹ ጀህሚዮች ግን አሁን አህባሾች እንደሚሉት፣ ሙዕተዚላዎች እንደሚሉት አላህ Subhanahu Wa Ta'ala ከሁሉም አቅጣጫ የጠራ ነው ብለው መኖሩን ራሱን እስከሚያደርጉ ድረስ፣ እስከሚያስወግዱ ድረስ ማለት ነው። እኛ ጀህሚዮች እንደሚሉት አንልም እያሉ ነው። ተመልከት፣ ኢብኑል ሙባረክ رحمه الله تعالى ከጀህሚዮች ሙተበሪዕ እየሆኑ ነው ማለት ነው። እኛ ጀህሚዮች እንደሚሉት አንልም። إنه في الأرض هاهنا፣ እሱ አላህ Subhanahu Wa Ta'ala ምድር እዚህ ነው፣ ሁሉም ቦታ ነው እንደሚሉት እኛ አንልም። بل إضراب ነው አይደል? ይሄንም ደግሞ ፍልስፍና ነው እንዳይል፣ بل على العرش استوى፣ እንደውም እሱ ምንድነው ከዓርሹ በላይ ከፍ ያለ የሆነ ጌታ ነው። وقيل له፣ ምን ተባሉ ለኢብኑል ሙባረክ? كيف نعرف ربنا አሏቸው። ጌታችንን እንዴት ነው የምናውቀው ብለው ሲጠይቋቸው فوق سماواته على عرشه፣ ከሰባት ሰማይ በላይ ከዓርሹ በላይ ነው ብለው መለሱ። ማን? አብዱላህ ብን ሙባረክ። أخرجه الدارمي وابن بطة بإسناد صحيح፣ ሰነዱን መጥቀስ እንችላለን ማለት ነው። ስለዚህ እነዚህና መሰል የሆኑ በጣም ብዙ ናቸው። ይከብዳል፣ በጣም ብዙ ሰዓትም አይበቃንም። ከዚህ ላይ በጣም ብዙ የሆኑ ምን ማስረጃዎች አሉ። ارتفع على የሚለው ከመጣ በምን አይደለም የሚተረጎመው? ቀጥተኛ ትርጉም አይደለም፣ መፍሁም አይደለም። ያኔ በደረጃ ምናምን የተአዊል ነው እኮ፣ ራሱ ያምንበታል ይሄን ራሱ ማለት ነው። አይ ብሎ ግን እያለ እኮ ነው የሚተረጉመው። ሰምታችሁታል አይደል? ስለዚህ የአላህ ባሮች ሆይ፣ ከዚህ ነገር ከእንዲህ አይነት ሹብሃ ማለት ነው ራሳችንን እንጠብቅ ይገባል። በተለይ አህባሾች፣ ይህን ነገር የምታዳምጡ አህባሾች ወላሂ ለአላህ ብላችሁ ሐቁን አጣርታችኋል፣ ያጣራችሁም ነው። ለአላህ ብላችሁ ወደ አላህ ተመለሱ፣ ወደ ሰለፊያ መንገድ ተመለሱ፣ ወደ ትክክለኛዋ መንገድ ተመለሱ፣ ወደ ጀነት የሚያቀናችሁ መንገድ ያዙ፣ ሂዱ፣ በዛ ተጓዙ፣ በዛ። እንዲህ አይነት አጭበርባሪ ሰዎችን ራቁ። በአላህ ሂዶ ሄዶ የሚጎዳን እኛውን ነው፣ የሚጠቅመንም እኛው ነው። ስለዚህ ሁኔታዎችን በደንብ አድርገን እናጣራ ይገባል። ይሄን ያለው ነገር ማለት ነው። ሌሎች በጣም ብዙ ነገራቶች አሉ። እሱን እንቀጥላለን ማለት ነው ኢንሻአላህ። طيب፣ ወደ ንግግሩ እንገባለን ማለት ነው።
ከሰማይ በላይ ያረገ ነው፣ ከሰማይ በላይ የተሰቀለ ነው፣ ከዛ በላይ ነው የሚለው ንግግር ይሄ በትክክል የአይሁዶች እምነት እንጂ የሙስሊም
عند الله عظيم።
ከዓርሽ በላይ ከፍ አለ የሚለው እምነት የይሁዳዎችና የክርስቲያኖች እምነት ነው እያለ ለማንሳት ሙከራ አድርጓል። ይሄ የሰለፎች እምነት ነው። እሺ፣ የሰለፎች እምነት ነው። የሰለፎች እምነት ለመሆኑ ደግሞ ኢንሻአላህ የሰለፎችን እያንዳንዱን ንግግር እየጠቀስን ኢንሻአላህ የምንለቅል ይሆናል። እሱን ተጠባበቅ ነው የምንለው ማለት ነው።
استوى የሚለው ፊዕል ኢላ በሚለው ሙተዐዲ ሆኖ ከመጣ ሁለት ማዕናዎች አሉት ከሰለፎች ማለት ነው። አንደኛ ኢላህ ثم استوى إلى السماء ማለት አይ ارتفع وعلا፣ ከሰማይ ከሰባት ሰማይ በላይ ሆነ፣ ከአርሽ በላይ ሆነ ማለት ነው።
ሁለተኛው ውሸት በደልም አላ ወርተፈዓ የሚለው ቃል ውስጥ ከሰማይ ከአርሽ በላይ የሚል ገለጻ እዚህ ውስጥ አለ። የአላህ ባሮች እናንተ ሐቁን ፍረዱ። እዚህ ቦታ ላይ በትክክል አላ ወርተፈዓ የሚል የትም ቦታ ላይ አላ ወርተፈዓ የሚል ካለ ስለ አላህ ማለት ነው። ቢዛቲሂ ወይም መካን አለው ጂሃት አለው የሚል ገለጻ እዚህ ውስጥ አለ ወይስ የለም? መልሱ ምንድነው? በፍጹም የለም ነው።
ቀጣፊ በለው። ይሄ ቅጥፈት ነው፣ ግልጽ የሆነ አይን ያወጣ ቅጥፈት ነው ይሄ ማለት ነው። አላህ ስብሓነሁ ወተዓላ ከአርሽ በላይ ነው ብለን ስንናገር፣ استوى على ارتفع ነው ብለን ስንናገር ቀጥተኛ የሆነ ትርጉሙ ሰለፎች የሚረዱት حسي የሆነ ከአርሹ በላይ መሆኑ፣ በዛቱ አላህ ስብሓነሁ ወተዓላ ከአርሹ በላይ መሆኑ እንደሆነ አሁን አይተናል ማለት ነው። በተጨማሪ ውሸት ነው እያለ ሲናገር የነበረው፣ በተጨማሪ ውሸት ነው እያለ ሲናገር የነበረው ይሄ በማስረጃ ተደግፈን የምናጋልጠው የሚሆነው ነገር ነው ማለት ነው። የምናጋልጥ ነው የሚሆነው ማለት ነው። طيب እሳቸው እዚህ ቃል ውስጥ ارتفع على የሚለው የኔ ንግግር ላይ መጀመሪያ ቆርጦ ሲያመጣ ማለት ነው። ارتفع على የሚለው ንግግር ውስጥ በዛቱ አላህ ከአርሽ በላይ ነው የሚል ቃል እዚህ ውስጥ አለውን እያለ የተናገረ ነው። አዎ አለው ነው የምንለው። ነገር ግን አንተ ፈህም ስለሌለህ ማትረዳ ስለሆነ አእምሮ የዘቀጠ ስለሆነ ለዛ ይሆናል። ስለዚህ እኛ ለዚህ ዱዓ እናደርግልሃለን፣ አላህ እንዲመራ ችግር የለውም። ለመኖሩማ የመጀመሪያው ምንድነው? እሱ ከመጀመሪያ ደረጃ አልኢርቲፋዕ የሚለውን ቃል አልዑሉ ወልኢርቲፋዕ የሚለውን ቃል እሳቸው ምን አድርገው በያን አድርገዋል? እሱን እንመልከት። طيب እሳቸው ምን አሉ? قال أبو جعفر አሉ። ከዛ በፊት وقال بعضهم ከሚለው ቃል በፊት ምን አሉ? قال أبو جعفر الاستواء في كلام العرب استواء በአረቦች ንግግር ውስጥ አሉ منصرف على وجوه በተለያዩ አይነቶች ላይ የሚሄድ ነው አሉ። ከዛ ومنها ከነዚህ ማዕናዎች መካከል العلو والارتفاع አሉ። ዑሉውና ارتفاع ነው አሉ። የእስቲዋእ ትርጓሜ ዑሉውና ارتفاع ነው አሉ። ዑሉውና ارتفاعን በምን ተረዱት ከተባለ እዛው ላይ ለምሳሌ አሉ፣ በምሳሌ ገለጹት እሳቸው كقول القائل ባይ ማለቱን ይመስል استوى فلان على سريره። ተመልከት፣ استوى فلان على سريره እገሌ በአልጋው ላይ استواء አደረገ ማለት ነው ይመስል። አሁን በእናንተ ትርጓሜ እገሌ በአልጋው ላይ የበላይ ሆነ የተቆጣጠረ ሆነ ማለት ነው። አላህ ያሳያችሁ እነዚህ ሰዎች ማለት ነው አእምሯቸው እንዴት የተገለበጠ እንደሆነ ማለት ነው። ይሄ ቀጥተኛ ትርጉሙ እንደው ጤነኛ የሆነ ሰው የሚረዳው استوى فلان على سريره ማለት እገሌ በአልጋው ላይ ከላይ ሆነበት ማለት ነው። ይሄ ነው ቀጥተኛ ትርጉሙ ቃሉ ማለት ነው። حسي በሆነ መልኩ የበላይ መሆን ነው የሚያመላክት ይሄ ቃል ማለት ነው። እዛው ላይ ገለጹት እኮ يعني به በሱ ምን እየፈለጉበት ነው? علوه عليه ከዚህ ከአልጋው በላይ መሆን ነው አሉ። طيب ስለዚህ ዑሉውና ارتفاعን እሳቸው የፈለጉበት የደረጃ ይልቅና ሳይሆን አንተ እንደምትቀጥፈው ሳይሆን የትኛው ነው ማለት ነው። በምሳሌ ገለጹልህ እኮ እሳቸው። እንግዲህ ከዚህ በላይ ምን ይሆንልህ? በምሳሌ ገለጹልህ። استوى على سريره ማለት በ حس የበላይ حسي በሆነ መልኩ የበላይ ከላይ መሆን እንደሆነ ከዚህ ጠቁም ማለት ነው። ከዛ እዛው ላይ የሚገርመው ነገር وأولى المعاني አሉ። ተመልከት፣ ከማዕናዎች ሁሉ በጣም ብዙ ጠቅሰዋል ኢማም ጠበሪ استواء ለሚለው ቃል የተለያዩ በሉጋ በቋንቋ ደረጃ የሚመጡ ቃላቶች አሉ ብለው ጠቅሰዋል። ከጠቀሱ መካከል ይሄንንም ዑሉውና ارتفاعን ከጠቀሱ በኋላ አሁን ራጅ ሊያደርጉ ነው እንግዲህ ማለት ነው። ራጅ ሊያደርጉ ነው ማለት ሊያመዝኑ ነው ማለት ነው። የትኛው ነው አመዛኝ የትኛው ነው ተመዛኝ ብለው يعني حكم ሊሰጡ ነው ማለት ነው። طيب ከዛ ምን አሉ? وأولى المعاني بقول الله جل ثناؤه ثم استوى إلى السماء فسواهن ثم استوى إلى السماء فسواهن የሚለውን ቃል ከማዕናዎች ሁሉ ትክክለኛ ማዕና የሚባለው አሉ ከሁሉም ትክክለኛ የሚባለው ብለው ራጅ ሲያደርጉ ምን አሉ? على عليهن وارتفع አሉ። የትኛውን መረጡ ማለት ነው? ዑሉውና ارتفاعን በምን ተረዱት? በምሳሌ ሲያመጡ ምን ብለው ያመጡት ነበረው? فلان استوى فلان على سريره ሲል ግልጽ የሆነ حسي የሆነ ማዕና እንደፈለጉበት ከዚህ እንረዳለን ማለት ነው። ከዚህ እንረዳለን ማለት ነው። ሰውየው ግን የተገለበጠ አእምሮ ስላለው يعني ምንም ማድረግ አይቻልም፣ ዱዓ እናደርግለታለን። ፈደበረሁነ ቢቁድረቲሂ የሚለው ላይ ደግሞ يعني እሱ የተለያየ ማምታቻዎችን ለመጠቀም ሞክሯል። ፈደበረሁነ አላህ Subhanahu Wa Ta'ala ከዛም አስተናበራቸው ቢቁድረቲሂ በችሎታው አስተናበራቸው ሲባል አላህ Subhanahu Wa Ta'ala ከአርሽ በላይ አይደለም ማለት እኮ ነው፣ ይሄ በልቅና ለማለት ነው እያለ ሲቀጥፍ ነበረ። አሁን ንግግሩን እናመጣለን። የት ነው እንደዚህ የሚለው? እንደውም ንግግራችን እንደሚማታ አይነት ንግግር ነበር ሲናገር የነበረው ማለት ነው። ከሰማይ ከአርሽ በላይ ሆነ ካለ በኋላ አላህ ጀለ ወዐላ ፈደበረሁነ ቢቁድረቲ ሰማይ በሰዓቱ ምን ነበረች? ዱኻን ነበረች፣ ጭስ ነበረች። ጭስ ከሆነች በኋላ አላህ ከአርሽ በላይ ከሆነ በኋላ ከዛ በኋላ ፈሰዋሁነ አው ፈደበረሁነ ቢቁድረቲ በችሎታው ሰማያቱን አስተናበራቸው። ወኸለቁነ ሰብዐ ሰማዋት ወኸለቀሁነ ሰብዐ ሰማዋት ሰባት ሰማይ አድርጎ ፈጠራቸው ይላል። ይሄን ንግግር ደግሞ እሳቸው አልኢማም አጠበሪ ይጠቅሱታል፣ ወደፊት እናየዋለን። አልኢማም አጠበሪ ይጠቅሱታል ማለት ነው ንግግራቸው ላይ ማለት ነው። ስለዚህ ይሄ ነው ትክክለኛው ትርጓሜ የሚሆነው፣ ትክክለኛው ትርጓሜ የሚሆነው ማለት ነው። አላህ Subhanahu Wa Ta'ala ከአርሽ በላይ ነው የሚል የሆነ ትርጓሜ ነው የሚሆነው። ይሄን ለማለታችን አቡ ጃዕፈር አጠበሪ እዛው ላይ ምን አሉ? ቃለ አቡ ጃዕፈር አጠበሪ وإن قال لنا قائل አሉ ባይ የሆነ ሰው ለኛ ቢለን አሉ أخبرنا عن استواء الله جل ثناؤه إلى السماء፣ አላህ سبحانه وتعالى ወደ ሰማይ استواء ያደረገው ምንድን ነው፣ እንዴት ነው ብሎ يعني ከጠየቀን አሉ፣ كان قبل خلق السماء أم بعده፣ ሰማይን ከፈጠረ በኋላ ነው ወይስ ሰማይን ከመፍጠሩ በፊት ነው አላህ استواء ያደረገው ብሎ አንድ ሰው ከጠየቀን አሉ። ተመልከት ይህን ምላሽ። አሁን ተመልከቱ እንግዲህ እዚህ ጋር የአላህ ባሮች፣ እንግዲህ ሐቅን የምንፈልግ ከሆነ ወላሂ ግልጽ ነው ማለት ነው። አላህ ስብሓነሁ ወተዓላ እስቲዋ ያደረገው ሰማይን ከፈጠረ በኋላ ነው ወይስ ሰማይን ከመፍጠሩ በፊት ነው ብሎ አንድ ሰው ከጠየቀን ብለው ጥያቄውን አምጥተው መልስ ሊሰጡ ነው ማለት ነው። በእነሱ እስቲዋ ያደረገው በሚለው ቃል ትርጓሜ፣ በእነሱ ትርጓሜ በደረጃ በልቅና በሚለው ትርጓሜ ስንተረጉመው ወላሂ ኩፍር ላይ ነው የሚጥለን። እንዴት ነው ውስጥ ተመልከት። ስለ አላህ ስብሓነሁ ወተዓላ በልቅና በታላቅነት በመቆጣጠር የበላይነቱ እንዴት ነው? እሱ ከሰማይ ሰማይን ከመፍጠሩ በፊት ነው ወይስ ሰማይን ከፈጠረ በኋላ ነው? የአላህ ስብሓነሁ ወተዓላ እስቲዋ በእነሱ ትርጓሜ ምንድነው እስቲዋ? በቁድራ በችሎታ በመቆጣጠር ማለት ነው፣ በልቅና ማለት ነው። መቼ ነው በልቅና ያኒ አላህ ስብሓነሁ ወተዓላ ተቋጣሪ የሆነው? ሰማይን ከፈጠረ በኋላ ነው ወይስ ሰማይን ከመፍጠሩ በፊት ነው የሚለው ቃል ኩፍር አይደለም ይሄ? አላህ ስብሓነሁ ወተዓላ በዚህ መልኩ ይጠየቃል? በዚህ መልኩ መግለጽ ይቻላል? በመቆጣጠር በልቅና አላህ ስብሓነሁ ወተዓላ ሰማይና ምድርን ከፈጠረ በኋላ ነው ወይስ ከመፍጠሩ በፊት ነው ተብሎ ይጠየቃል? አላህ ድሮም ሲጀመር አላህ ጀለ ወዓላ በቁድራ በሁሉም ነገር የበላይ አይደለም? ተመልከት፣ ይሄንን እስቲዋን በዚህ መፈሰር ከሆነ በቀጥታ አላህ ስብሓነሁ ወተዓላ ያኒ በደረጃ በልቅና ሰማይ ከፈጠረ በኋላ ሰማይን ከፈጠረ በፊት ነው የሚለውን ጥያቄ ማምጣቱ ስለ አላህ ስብሓነሁ ወተዓላ ችሎታና ስለ አላህ ቁድረት ጥያቄ ምልክት ማድረግ ነው ማለት ነው። መልሱም ምን አሉ እሳቸው? ቂል ምን ይባላል አሉ? በዕደሁ ነው አሉ። አይ ከፈጠረ በኋላ ነው አሉ። ስለዚህ በእሳቸው ያኒ አባባል እሳቸው የፈለጉበት በእናንተ አባባል ማለት ነው፣ እሳቸው የፈለጉበት እስቲዋ የሚለውን ቃል በደረጃ በልቅና ቢሆን ኖሮ በዕደሁ ይሉ ነበር እሳቸው? ከሱ በኋላ ይሉ ነበረ? ከመፍጠሩ በፊት አላህ Subhanahu Wa Ta'ala በልቅና ተገለጭ አይደለም? የበላይ አይደለም? አይደለም እያላችሁ ነው በዚህ ቃላችሁ ማለት ነው። በግልጽ እያላችሁ ነው፣ ወይትም አትሄድም። ስለዚህ በቀጥታ ኩፍር ላይ ነው ማለት ነው ይሄን ንግግር ማለት ነው የምትናገር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወቀብለ አን ዩሰዊህነ ሰብዐ ሰማዋት፣ ሰባት ሰማይ አድርጎ ከመፍጠሩም በፊት አድርጎ አሉ። መጀመሪያ ምን ነበረ? ጭስ ነበርና ማለት ነው። ጭስ አድርጎ ከፈጠረ በኋላ አላህ ከአርሽ በላይ ከሆነ በኋላ ከዛ በፊት ምን አለ? ሰባት ሰማይ አድርጎ አላህ Subhanahu Wa Ta'ala ከመፍጠሩ በፊት እንዲሁም ደግሞ ጭስን ማለት ነው ከፈጠረ በኋላ ማለት ነው። ግልጽ የሆነ ቃል ማለት ነው። ከማ ቃለ ጀለ ተናኡ አሉ እሰው ንግግራቸው ልክ አላህ እንዳለው ثم استوى الى السماء ከዛም ወደ ሰማይ ከፍ አለ፣ ወህየ ዱኻን ነው። ሰማይ ምን ሆና ሳለ? ጭስ ሆና ሳለ። ፈቃለ ለሃ ለዛች ለሰማይ ምን አላት? ወልአርድ ለምድርም ائتيا طوعا أو كرها የተባላችሁትን ስሩ ፈጽሙ፣ طوعا أو كرها የታዘዛችሁ ስትሆኑም የጠላችሁም ስትሆኑም ፈጽሙ አላቸው ማለት ነው። طيب ከዛ ምን አሉ? الاستواء አሉ እዛው ንግግራቸው ላይ ተፍሲራቸው ላይ ማለት ነው። استواء كان بعد أن خلقها دخانا ሰማይን ጭስ አድርጎ ከመፍጠሩ በኋላ ነበር አሉ። استواء አሁን በእናንተ ትርጓሜ የአላህ በልቅና የበላይ መሆን كان بعد أن خلقها دخانا ሰማይን ጭስ አድርጎ ከፈጠረ በኋላ ነበረ። إنا لله وإنا إليه راجعون። ከመፍጠሩ በፊት አልነበረም ማለት ነው። ጭስ አድርጎ ከመፍጠሩ በፊት ሰማይን ጭስ አድርጎ ከመፍጠሩ በፊት አላህ Subhanahu Wa Ta'ala የበላይ አልነበረም ማለት ነው። እስቲዋኡ የሱ የበላይነት የሌለ ነበር ማለት ነው። إنا لله وإنا إليه راجعون። እና ምን ትርጓሜው الاستواء كان የአላህ ከአርሽ በላይ መሆን ሒስ ማለት ነው። በዛት ከአርሽ በላይ መሆን بعد أن خلقها دخانا ሰማይን ጭስ አድርጎ ከፈጠረ በኋላ ነው። ከፈጠረ በኋላ ነው። وقبل أن يسويهن سبع سماوات ሰባት ሰማይ አድርጎ ምን ከማድረጉ በፊት ከመፍጠሩ በፊት ማለት ነው። በእነዚህ መካከል ነው አላህ ጀለ ወዐላ ከአርሹ በላይ የሆኑ ማለት ነው። ይሄ صفة فعلية ነው። صفة فعلية ነው። طيب ስለዚህ ይሄ ነው ንግግሩ፣ ይሄ ነው ንግግሩ የሳቸው علا عليهن وارتفع فدبرهن بقدرته ማለት ይሄ ነው እንጂ بمكانه በምኑ የሚል የለም ይላል። ይሄ ሲጀመር ማን አለ በዚህ بقدرته አላህ Subhanahu Wa Ta'ala አስተናበራቸው። መቼ ነው ይሄ የሆነው? فدبرهن ፋው ፍልስፍና ነው የተርቲብ አይደለም ምናምን ሲል ነበረ። ታዲያ ምን ልታረገው? ፋው ምን ልታረግ ነው ታዲያ? ፋው እኮ ዝም ብላ ነው፣ ዝም ብላ የተቀመጠች እኮ አይደለች። ስራ አላት እኮ፣ ስራ ትሰራለች እኮ፣ ዝም ብላ የተቀመጠች አይደለችም። ታዲያ ምን ልታረገ ምን ካልሆነች ተርቲብ ካልሆነች ማለት ነው። ስለዚህ ተርቲብያ ናት ፋኢቱ ማለት ነው። ያኒ ለተርቲብ مع التعقيب ነው የሚጠቅመው ማለት ነው። አላህ ከአርሹ በላይ ከሆነ በኋላ ፈደበረሁነ ቢቁድረቲ ወኸለቀሁነ ሰብዐ ሰማዋት፣ ይሄ ነው ትርጉሙ እንጂ እነሱ እንደሚሉት በልቅናው የበላይ ሆነ፣ ከሰማይ በላይ ሆነ፣ በልቅናው ያኒ የበላይ ሆነ ካልክ በኋላ ፈደበረሁነ ቢቁድረቲ እንደገና አስተናበራቸው። የሆነ ማዕናው ራሱ ረካካ እኮ አለ፣ ዝም ብሎ ሙስተቂም አይደለም። አላህ ከአርሽ በላይ ከሆነ በኋላ ያኒ ዱኻን ካደረገ በኋላ፣ ለሰማይ ዱኻን ካደረገ በኋላ፣ ሰማይ በሰዓቱ ምን ነበረች? ዱኻን ነበረች፣ ጭስ ነበረች። ከዛ በኋላ ከፈጠረ በኋላ ከአርሽ በላይ ከሆነ በኋላ እንደገና አላህ Subhanahu Wa Ta'ala ሰባት ሰማይ አድርጎ ፈጠረ እያለ ነው ማለት ነው። ይሄ ነው ግልጽ የሆነ ማለት። እናንተ የምትሉ ከሆነማ፣ እናንተ በምትሉ ቢሄድማ ቢሆንማ አሁን ይሄ አሁን ቅድም ያልነው በጣም አደገኛ ንግግር ይመጣል ማለት ነው። አደገኛ ንግግር አላህ Subhanahu Wa Ta'ala በልቅና ሙሉ መሆኑን አጠያያቂ ጉዳይ አደረግም ማለት ነው። ከዛ በፊት ነው፣ ከዛ በፊት ነው። መገደብ እኮ አያስፈልግም እኮ፣ ተገደበ እኮ አሁን በዚህ ቃል ማለት ነው። ሰማይን ከመፍጠሩ በኋላ ነው ወይስ በፊት ነው የሚባል ከሆነ የአላህ ልቅና ከፈጠረው በኋላ ከመፍጠሩ በፊት ነው የሚል ጥያቄ ማንሳት ኩፍር እኮ ነው አይደል? ይሄንን ኩፍር ንግግር ኢማም ጠበሪ ያነሳሉ። أي عقل هذا? ይሄ ማለት ምን አእምሮ ነው ይሄ ሐቂቀተን ማለት ነው። በጣም እኮ ይገርማል ወላሂ ሱብሃነ ረቢ። ስለዚህ ይሄ የእነሱ አንደኛው ይሄ ሀቢብ ኑር የሚባለው ጃሂል የተናገረው ነው። ይሄ በጣም ግልጽ የሆነ ነገር ነው ማለት ነው።